የሜካፑ አገዛዝ ሜካፑን ፈርቷል። ልጥ አይቶ በባዶ ይደነብራል። የፊት መጨፍገግ ልቡን ያርዳል። በዜጎች ዝምታ የሚይዝ የሚጨብጠውን ያጣል። በዜጎች መከፋት ሀገር ምድር እስኪታመስ በፍርሃት ይንቀጠቀጣል። ኃጢአት ኩነኔው፣ ሕዝብ ላይ ያመጣው ስቃይና ፍዳ፣ ሀገር ላይ የከመረው መከራ ራሱ ገርፎ ራሱ ይጮኻል። ጠብ የለሽ በዳቦ ለተናገረውም አፉን በዝምታ ለዘጋውም አርጩሜ ያነሳል። በገዛ ጥላው ይደነግጣል። የራሱ ድምፅ ይረብሸዋል። ኮሽታ ያስደነብረዋል። መላቅጡ ጠፍቶታል። በሰሞኑ የጉማ ሽልማት ያገዛዙ የፍርሃት ጥልቀት በሚገባ ታይቷል። በሜካፕ የተሽሞነሞነው፣ በ artificial ኮስሞቲክሶች ገጽታውን የሸፈነው አገዛዝ በሜካፕ ስሜታቸውን በገለጹ፣ የውስጣቸውን መከፋት ባንጸባረቁ፣ ድምፅ ሳያወጡ በእጅ ሥራ ቀለም ተቀብተው የወገኖቻቸውን ብሶት ባሳዩ አርቲስቶች ተደናብሮ ሀገር ያምሳል። የሚችለው ማሰር፣ ከፍርሃት የሚደበቅበት ብቸኛው መፍትሄም መግረፍና ማሰቃየት እንደሆነ ዳግም በግልጽ አሳይቶናል። ሁለቱ የጉማ አዋርድ ታዳሚዎች ያገዛዙን ሜካፕ በሜካፕ ተጋፍጠዋል። እሾህን በእሾህ እንዲሉ የተሸፈነበትን ጭንብል እነሱም ጭንብል አጥልቀው አጋልጠዋል። የተለቀለቀውን ሜካፕ ሜካፕ ተሰርተው አራግፈውለታል። አሁን እያሳደዳቸው ነው። የሽልማት ድርጅቱን አዘጋጅ ከማጎሪያ ቤት አስገብቶታል። በደንባራ በቅሎ ቃጭል ተጨምሮ ሆነና በጥልቅ ፍርሃቱ ላይ የዜጎችን ቁጣ በመጠኑ ያየበት የትላንቱ አጋጣሚ ከልክ በላይ አርበድብዶታል። ከሰሞኑ የግብረ ኃይሉ ማስፈራሪያና አፈሳ ጋር ተገናኝቶም አዲስ አበባን ሲጥ አድርጎ ይዟታል። አሁንስ በዛ። አቶ ግርማ ዋቄ የኢትዮጵያ አየር መንገድ የሥራ አመራር ቦርድ ሊቀመንበር የአምባሳደር ዘውዴ ገብረስላሴን ታሪክ ደግመውታል። ከዘር በላይ ለሆነው ኢትዮጵያዊ ክብር ያላቸውን እንደ ብረት የጠነከረ አቋም በአምባገነኖች ፊት አረጋግጠዋል። ሟቹ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ደጃዝማች አምባሳደር ዘውዴ ገብረስላሴን ቢሮአቸው ይጠሩና እንደ እርሶ ያለ የትግራይ ተወላጅ ለትግራይ ሕዝብ ያለምነውን የምንመኘውን እንዲሳካ ለማድረግ ትልቅ ሚና አለውና ያግዙን፣ ትግራይን በወታደራዊ አቅም አፍሪካዊቷ እስራኤል፣ በኢኮኖሚ የምስራቅ አፍሪካዋ ሲንጋፖር ለማድረግ አልመናል፣ አብረውን እንዲሰሩ እንፈልጋለን ይሏቸዋል። ለደጃዝማች ዘውዴ ይህ ጥያቄ እንደ መስማት የሚያስደነግጣቸው ነገር አልነበረም። ኢትዮጵያዊ ናቸው። ከዚያ የሚያወርዳቸው ከመጣ ሞታቸውን ይመርጣሉ። እናም ለአቶ መለስ ዜናዊ እንቅጩን እዚያው ነገሯቸው። ለኢትዮጵያ ታምኜ እኖራለሁ፣ በስተርጅና አልከዳትም ብለው ለአቶ መለስ እንደነገሯቸው ይወራል። የቀድሞ የኢትዮጵያ አየር መንገድ ስራ አስፈጻሚና የአሁኑ የስራ አመራር ቦርድ ሊቀመንበር አቶ ግርማ ዋቄም የአምባሳደር ዘውዴ ገብረስላሴ ተመሳሳይ ፈተና ነው የገጠማቸው። ከሚሰሩበት የውጭ ሀገር ተቋም ጠቅላይ ሚኒስትሩ ጠሯቸውና አየር መንገድ ላይ ከፍተኛ የገጽታ ለውጥ እንዲያደርጉ፣ በዋናነትም የኦሮሞ ምንነትና ማንነትን በሚያንጸባርቅ መልኩ እንዲያዋቅሩ ይነግሯቸዋል። አቶ ግርማ በአየር መንገዱ ታሪክ ስኬታማ ስራ አስኪያጅ ተብለው ስማቸው በደማቁ የሚነሳላቸው ናቸው። አብይ ሲጠራቸው የብሔር ማንነታቸውን አስልቶ አየር መንገዱን በብሔር ማንነት በመቅረጽ ረገድ ትክክለኛ ሰው ናቸው ብሎ ነበረም። ሙያ በልብ ሆነና አቶ ግርማ በጠቅላይ ሚኒስትሩ የተሰጣቸውን የቤት ስራ ወደ ጎን አድርገው የለፉበትንና ዋጋ የከፈሉለትን ተቋም ክብሩ እንደተጠበቀ እንዲቆይ በሚያደርጉ ስራዎች ላይ ትኩረት ሰጥተው መስራታቸውን ቀጠሉ። በጠቅላይ ሚኒስትሩ ያልተወደደው የአቶ ግርማ ዋቄ አካሄድ እርሳስ ነክሶባቸው ከሰሞኑ ከኃላፊነት እንዲወርዱ ከጠቅላይ ሚኒስትሩ ደብዳቤ ደርሷቸዋል። የአየር ኃይል አዛዡ ጀነራል ይልማ መርዳሳ ለአብይ ህልም እውን መሆን ትክክለኛ ሰው ተገኘና ግዙፉን አየር መንገድ በቦርድ አመራርነት እንዲያስተዳድሩት ሹመት ተሰጣቸው። የጀነራሉ የመጀመሪያ ስራ የአየር መንገዱን ስራ አስፈጻሚ የሆኑትን አቶ መስፍን ጣሰውን ምክትላቸው በሆኑት የኦሮሞ ተወላጅ በአቶ ለማ እንዲተኩ ማድረግ ነው። ቀጥሎም ቁልፍ የሆኑ የአየር መንገዱን ቦታዎች በተመሳሳይ የኦሮሞ ተወላጆች እንዲይዙት ያደርጋሉ። እንዲያ እንደዚያ እያለ ይቀጥላሉ። ጠቅላይ ሚኒስትሩ ጨፍነው ገብተውበታል።
አየር መንገዱ አደጋ ላይ ነው። ድምፃዊ ሰማኸኝ በለው እረ በዛ ብለህ ያንጎራጎርከው ይህንን ጉዳችንን ሰምተው ይሆን? እረ በዛ፣ አሁንስ በዛ። ጠቅላይ ሚኒስትሩ ታሪክ ደልዘው ታሪክ እየጻፉ ነው። የነበረውን እየነቀሉ በሌላ እንዲተካ ሰፊ ስራ እየሰሩ ይገኛሉ። አየር መንገዱ ኢትዮጵያዊ አይመስልም ብለው ተነስተዋል። ለዚህም መፍትሄ ያሉት የኦሮሞ ተወላጆችን በአየር መንገዱ ውስጥ መሰግሰግን ነው። የሚኒሊክን ቤተ መንግስት እያጠፉት ነው። የኦሮሞ ብሔርተኞች ትግላችን የሚኒሊክ አልጋ ላይ ለመተኛት አይደለም እያሉ ሲሰብኩ የነበሩትን ጠቅላይ ሚኒስትሩ ወደ ተግባር ለውጠውታል። በጥበብ ወደ ሙዚየም ቀይረው ስሙንም እያጠፉ በአብይ ቤተ መንግስት ለመተካት መንገዱን ጀምረውታል። ከጥቂት ዓመታት በኋላ የሚኒሊክ ቤተ መንግስት የሚባል አይኖርም። ስሙ እየተረሳ ይመጣል። የወዳጅነት ፓርክ፣ የአንድነት ገለመሌ በሚል ይተካል። ቤተ መንግስቱ የአብይ ቤተ መንግስት በሚል ታሪክ ላይ ይከተባል። ሰሞኑን የአየር ኃይሉን ታሪክ ደልዘው ከሳቸው ዘመን የጀመረ አስመስለው እየተናገሩ ነው። በጨለማ የሚበር አየር ኃይል የሆነው በእኔ ዘመን ነው አሉ በድፍረት። ታሪኩን የሚያውቁ በያሉበት ተሸማቀዋል። የእስካሁኑን እርሱት ማለትም ጀምረዋል ጠቅላይ ሚኒስትሩ። ኢትዮጵያ አልነበረችም፣ አሁን እሳቸው ሰርተው አበጃጅተው ሊሰጡን እንደሆነ ሊነግሩን ሩብ ጉዳይ ቀርቷቸዋል። ገና ምን አይታችሁ ነው የትርክት ተቋም ገንብተን የኢትዮጵያ ቴሌቪዥንን የአፍሪካ የሚዲያዎች ቁንጮ አድርገን የምንፈልገውን እንግታችኋለን ብለዋል ከሰሞኑ። በትምህርት ፖሊሲው አማካይነት ደግሞ አማርኛን ቋንቋ የማዳከም ዘመቻ በይፋ ተከፍቷል። በኦሮሚያ ክልል ባለፉት 20 ዓመታት የአማርኛ ቋንቋ ተናጋሪ ቁጥር በከፍተኛ ደረጃ መቀነሱን መረጃዎች ያመለክታሉ። በአዲሱ የትምህርት ፖሊሲ ደግሞ ሌሎች ክልሎችም በተመሳሳይ ጆሮአቸውን ቢቆርጧቸው አማርኛ የማይሰሙ የማይናገሩ ትውልዶች እየበዙ ይመጣሉ። ሀገራዊ መግባቢያ ቋንቋ እንዳይኖር ተፈልጓል። ሀገር በዝግታ የምትፈርስበት አንዱ መንገድም ይኸው ሀገራዊ የመግባቢያ ቋንቋን በማጥፋት ነው። ሰዎቹ አይናቸውን ጨፍነው ታሪክ እያጠፉ ከስሩ መንግለው እየነቀሉ ነው። ቀቤና የሳባ ፊደል አያስፈልገውም ብለው ቅስቀሳ ጀምረዋል። በላቲን ፊደል እንዲጠቀም ተፈልጓል። የገዳ ስርዓት በጉራጌ ምድር ከ150 ዓመታት በፊት ይከበር ነበር የምትል ታሪክም ፈጥረው መጥተዋል። ይቺ 150 ቁጥር መቼም ፈርዶባታል። አቶ ሌንጮ ለታ በቅርቡ በሰጡት ቃለ መጠይቅ የኦሮሚያ ግዛት የትየለሌ መሆኑን ነግረውናል። Google Map ውስጥ አሁን ገብቶ ለሚያይ ሰው ደብረ ብርሃንና በርካታ የአማራ ከተሞች በኦሮሚያ ክልል ውስጥ ገብተዋል። የአጋጣሚ ጉዳይ አይደለም፣ ታስቦበት የተደረገ እንደሚሆን ለጉዳዩ ቅርብ የሆኑ ሰዎች መረጃውን እያሾለኩ ነው። በዚህም በዚያም ተጣድፈዋል። ሰዎቹ እንደ ጥንቸል እየሮጡ ነው። የሚያስቆማቸው ባይኖር እንኳን በቅርብ ርቀት እየተከተላቸው ያለ በእርግጥ ማን አለ? ከሰሞኑ እንደ ሀገር ትልቅ ውርደት መጥቶብናል። ሽምቅቅ የሚያደርግ አፍረት። በዓለም መድረክ ላይ ቅሌታችንን ተከናንበናል። ስማችን ተጠርቶ ከሌብነት ጋር ተነስቷል። በጠኔ የሚሰቃዩ ዜጎች ላሉባት፣ መጠለያ ጣቢያዎች በተረጂዎች ለተጨናነቁባት፣ በየዕለቱ ሺዎች ከቤታቸው ወጥተው የጎዳና ሕይወትን ለሚቀላቀሉባት ሀገር ነጮቹ የሚሰፍሩትን ስንዴ ለወታደሮቹ ቀለብ ያዋለ አገዛዝ የመጀመሪያው ኢትዮጵያ ላይ የነገሰው ሳይሆን አይቀርም። ትግራይ 90% የሚሆነው ወገናችን በእርዳታ እህል ሕይወቱ የቀጠለች እንደሆነ ይነገራል። በርካታ ትግራዋይ አንጀታቸውን ከምግብ ጋር ማገናኘት አቅቷቸው የረሃብ ጉንፋን እያሳሉ እስከ ወዲያኛው አሸልበዋል። አሁንም ሞታቸውን የሚጠባበቁ በ10 ሺዎች ይቆጠራሉ። በአማራ ክልል 1.5 ሚሊዮን ዜጎች ስንዴ ካልተሰፈረላቸው በማግስቱ የመኖር ዋስትናቸው አደጋ ውስጥ ይገባል ተብሏል። ደብረ ብርሃን አሰቃቂ አሳዛኝ የዜጎች ትራጀዲ ነግሶባታል። በኦሮሚያ አስቸኳይ የምግብ እርዳታ የሚፈልጉ ሰዎች ቁጥር እየጨመረ በመምጣቱ ከፍተኛ ሰብአዊ ቀውስ ይከሰታል የሚል ስጋትም ተፈጥሯል። በሶማሌ ክልል ሚሊዮኖች በረሃብ አለንጋ እየተገረፉ መሆኑ መገለጽ ከጀመረ ሰነባብቷል። ደቡብ ኢትዮጵያ ያለው ሁኔታ እጅግ አሳሳቢ እንደሆነም እየተገለጸ ነው። በሌሎች የኢትዮጵያ አካባቢዎችም ጠኔ በርክቷል፣ ቸነፈር ገብቷል። ሀብታሞቹ ሀገራት ስንዴ ሰፍረው ለመንግስት ዜጎችን መግባቸው፣ ከሞት ታደጋቸው ብለው ሰጥተውት ነበረ። ምን ያደርጋል፣ እነዚያ ከሞት ጋር ግብግብ የገጠሙ ኢትዮጵያውያን በስማቸው የመጣው ስንዴ ካንጀታቸው ሳይደርስ የሰራዊት ቀለብ እንዲሆን ተደርጓል። ከዚህም የከፋው በስማቸው የተለመነው ይኸው ስንዴ የኬንያና የሶማሊያ ዜጎች በዱቄት መልክ ተዘጋጅቶላቸው ገዝተው እንዲመገቡ ለገበያ እንዲቀርብላቸው ተደርጓል። ከዚህ በላይ ጭካኔ በእርግጥም የለም። ከአስክሬን ላይ ከፈኑን የመውሰድ ያህል የሚታይ ጭካኔ። እረ በዛ፣ አሁንስ በዛ። የአሜሪካን መንግስት ከአርብ ጀምሮ ስንዴ መስፈሩን እንዳቆመ አስታውቋል። ምክንያቱ ደግሞ መንግስታዊ ሌብነት የእርዳታ እህሉ ወደ ተረጂዎች እንዳይደርስ በማድረጉ መሆኑን በግልጽ አስቀምጧል። መንግስት ሰራዊቱን የሚቀልበው ከዚሁ በተረጂዎች ስም የሚመጣውን ስንዴ ነው። በዚህም አላቆመም። የውጭ ምንዛሪ ለማግኘት በገዛ ዜጎቹ ሕይወት ላይ ፈርዶ ስንዴውን በማስፈጨት ኬንያና ሶማሊያ ወስዶ እንደ ጉድ ይቸበችባል ይላል የአሜሪካው ሪፖርት። ምንተፍረታቸውን አሽቀንጥረው የጣሉት፣ ይሉኝታን ቀርጥፈው የሰለቀጡት፣ የሰው ዓይን ቀቅለው የበሉት የኢትዮጵያ ገዢዎች ሀገርን በዓለም አደባባይ ሲያዋርዷት እንኳን ቅንጣት ታክል የተሰማቸው አይመስሉም። ሞራል ቢኖራቸው፣ ለሕግና ለሕሊናቸው ታማኝ ቢሆኑ ኖሮ ከአርብ ዕለቱ የአሜሪካን ሪፖርት በኋላ ከጠቅላይ ሚኒስትሩ አንስቶ ስልጣናቸውን የሚለቁ የመንግስት ሹማምንቶች ከይቅርታ መልእክታቸው ጋር ይሰናበቱን ነበረ። እጅግ አሳፋሪ፣ በዓለም ፊት ያቀለለን፣ ስማችንን በጥቁር ቀለም የቀባ፣ ሀገርን በቁሟ ያዋረደ ተግባር ነው ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት የፈጸመው። ለካንስ ከህዝብ ጉሮሮ እየመነተፉ በጠኔ ከሚሰቃዩ ወገኖቻችን አንጀት ላይ እየነጠቁ የሚቀልቡትን ሰራዊት ነው አስተማማኝ መከላከያ ገንብተናል እያሉ የሚሸልሉት። ከአስክሬን ላይ ከፈን እየገፈፉ ድንበር አሻግረው የቸበቸቡትን ስንዴ ነው 30 ሚሊዮን ኩንታል ኤክስፖርት አደረግን ብለው ለያዥ ለገራዥ አስቸግረው በፕሮፓጋንዳ ሲያደነቁሩን የከረሙት። ኧረ በዛ፣ ሞልቶ ፈሰሰ፣ ገደቡንም አለፈ። ብዙ ነገር እየሆነ ነው። ሰማይ እንደ ብራና፣ አትላንቲክ ውቅያኖስ እንደ ብዕር ቀለም ቢሆን እንኳን ተዘርዝሮ የሚያልቅ አይደለም ግፉ። ሰዎቹ በእርግጥም እንደ ጥንቸል እየሮጡ ናቸው። የኛ የኤሊ ጉዞ ሆኗል። አልተከተልናቸውም። ለጥፋት የሚሮጡትን ያህል እኛ ለማዳን እጅግ እየተንቀራፈፍን ነው። በእርግጥ አላመለጡንም። በጣም ቢርቁም ልንደርስባቸው እንደምንችል አንጠራጠርም። ከድንዛዜ መውጣት አለብን። በጓዳ መቆዘሙ ሊያበቃ ይገባል። ጊዜ የለም። ጥንቸሏ ከአቅሟ በላይ ፈጥና ልቧ ፈንድቶ መንገድ ላይ ክምብል ብላ መውደቋ አይቀርም። ቢሆንም በቅርብ ርቀት ተከትለን ልንይዛት ግድ ይላል። ምርጫ የለንም።